ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለእግዚአብሔር ይሁን። ውድ የሲኤምቲቪ ተመልካቾቻችን እንደምንሰነበታችሁ። ዛሬ ደግሞ እግዚአብሔር የሰጠን ልዩ የጉብኝት ጊዜ የጾም ጸሎት ጊዜያችን አራተኛ ሳምንት ላይ እንገኛለን። በእግዚአብሔር ጸጋና በእግዚአብሔር እርዳታ ይህንን የጾም ጸሎት ጊዜ እያከናወንን ነው። እግዚአብሔር በጣም ብዙ እየረዳን ነው። እንደ ግለሰብ፣ እንደ ቤተ ክርስቲያን ብዙ እግዚአብሔር restore እያደረገን እያደሰን ነው የሚገኘው። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ በዚህ በአራተኛው ሳምንት በአንድ ጉዳይ ላይ ከኔ ጋር አብረን እንጸልያለን፣ እንማልዳለን፣ የእግዚአብሔርን ፊት እንፈልጋለን። የእግዚአብሔር ሰው በዋናው ቤተክርስቲያናችን ፕሮግራም ላይ ሲያስተምር ተከታትላችሁት ከሆነ ስለ ጾም በጣም ዝርዝር ትምህርቶችን አስተምሮ ነበር። ጾም በጣም የተወደደ ጊዜ እንደሆነ፣ እግዚአብሔር በጣም የተወደደ ጊዜ ከሚላቸው ነገሮች ውስጥ አንዱ የጾም ጊዜ እንደሆነ ይነግረን ነበር። የተወደደ ጊዜ ነው። የእግዚአብሔር ፊት የሚመለስበት፣ የተሰበረ የሚጠገንበት፣ የወደቀ እንደገና የሚገኝበት፣ የወደቀ የሚነሳበት፣ የታመመ የሚፈወስበት ከፍተኛ የሆነ የእግዚአብሔር ጉብኝት ወደ ቤተ ክርስቲያን፣ ወደ ግለሰብ፣ ወደ ትዳር፣ ወደ ሀገር የሚመለስበት እንደሆነ በጣም በዝርዝር አስተምሮን ነበር። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ደግሞ እግዚአብሔር በአንድ ጉዳይ ላይ ቤታችንን restore ማድረግ ፈልጓል። ሕይወታችንን እግዚአብሔር ማደስ ፈልጓል። ግንኙነታችንን ከእግዚአብሔር ጋር የተበላሸውን ግንኙነታችንን እግዚአብሔር እንደገና ማደስ ፈልጓል። ስለዚህ በዛ ጉዳይ ላይ በዚህ ተስፋ ቃል ላይ ተመስርተን እንጸልያለን። ክብር ለእግዚአብሔር ይሁን። በኢሳይያስ ምዕራፍ 58 ላይ የእግዚአብሔር ቃል ሲናገር ምን ይላል? የዛን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህ ፈጥኖ ይበቅላል ይላል። የዚህ የአራተኛው ሳምንት ጸሎታችን ስለ መለኮታዊ ፈውስ ወይም ስለ መለኮታዊ ተሐድሶ በእግዚአብሔር ፊት የምንጸልይበት ጊዜ ይሆናል። በዛን ጊዜ ፈውስህ ፈጥኖ ይበቅላል። በመቼ ጊዜ? በተወደደው ጊዜ፣ በእግዚአብሔር በአምላካችን ፊት ራሳችንን በምናዋረድበት ጊዜ ፈውሳችን፣ ጠገናችን፣ ተሐድሷችን፣ ጉብኝታችን በእግዚአብሔር ዘንድ ነው ብለን አስበን እግዚአብሔርን ብቻ ለነገሮቻችን ስንፈልግ እግዚአብሔር ፈውሳችንን ፈጥኖ ያበቅለዋል። በዛን ጊዜ ፈውስህ ፈጥኖ ይበቅላል። ክብር ለኢየሱስ ይሁን። ስለዚህ የዘገየ ነገር አለ፣ ፈጥኖ ይበቅላል። ምክንያቱም ይህ አራተኛ ሳምንታችን በእግዚአብሔር በአምላካችን ፊት ራሳችን ያዋረድንበት፣ የእግዚአብሔር የአምላካችንን ፊት እየፈለግን ያለንበት ጊዜ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ፈውስ እንድትጠባበቁ አበረታታችኋለሁ። የእግዚአብሔር ቃል በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል ሲናገር ምን ይላል? በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው። በብሉይ ኪዳን ላይ የነበሩትን ጸሎቶች፣ ጾሞችን በምንመለከትበት ጊዜ ሰዎች ራሳቸውን በሕያው አምላክ በእግዚአብሔር ፊት የሚያዋርዱባቸው መንገዶች ነበሯቸው። ሰዎች ከአልጋቸው ላይ ይወርዳሉ፣ ከዙፋናቸው ላይ ይወርዳሉ፣ ማቅ ይለብሳሉ፣ አመድ በራሳቸው ላይ ይነሰንሳሉ። በዛ አይነት መንገድ ራሳቸውን በእግዚአብሔር ፊት ትሁት ያደርጋሉ። ጾም ምክንያቱም በእግዚአብሔር ፊት ራስን ትሁት ማድረጊያ መንገድ ነው። ስለዚህ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሲናገር በስሜ የተጠሩ ሕዝቤ ራሳቸውን አዋርደው። ጌታ ይባረክ። በሕያው አምላክ በእግዚአብሔር ፊት ስንዋረድ እግዚአብሔር በጠላቶቻችን ፊት ያከብረናል። በእግዚአብሔር በአምላካችን ፊት ራሳችንን ዝቅ ዝቅ ስናደርግ በጠላቶቻችን ፊት እግዚአብሔር የከፍታውን ስፍራ ይሰጠናል። ስለዚህ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ። ክብር ለኢየሱስ ይሁን። እሰማለሁ። ምክንያቱም የመሰማታችንን እድል በጣም በከፍተኛ ሁኔታ እንደሚጨምር በእግዚአብሔር ቃል ውስጥ ተመልክተናል። መጽሐፍ ቅዱስ አንዳንዱን ነገር ለመተርጎም መታገል የለብንም። As it is መውሰድ መልካም ነው።
መጽሐፍ ቅዱስ ባለፈው ልዩ ወገንን ከቤት ከትዳር ስለማስወጣት ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 9 ላይ ያስተማረበትን ስንመለከት እንዲህ አይነቱ ልዩ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም ካለ በጾምና በጸሎት ነው ያለው ብለን መውሰድ መልካም ነው። ያን ለመተንተን ያን ሌላ መልክና ሌላ ምስል ለመስጠት መታገል ብዙ አያስፈልገንም። በጾምና በጸሎት ከተባለ በጾምና በጸሎት ነው ብሎ ማሰብና በዛ መንገድ የእግዚአብሔርን ፊት መፈለግ መልካም ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? ኃጢአታቸውን ይቅር እላለሁ። ምክንያቱም አንድ ሰው ኃጢአቱ ይቅር ሲባል restoration በሕይወቱ ላይ ይሆናል። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ያ ለ12 ዓመት የታመመን ሰው ጌታ ኢየሱስ ክርስቶስ ምን አለው? ኃጢአትህ ይቅር ተባለችልህ አለው። ከዛ በኋላ ግን በሕይወቱ ላይ የሆነውን ነገር ማየት እንችላለን። በማርቆስ ወንጌል ምዕራፍ 1 ላይ ሃሌሉያ፣ ፈውሳችን ፈጥኖ ይበቅላል። የዘገየ ነገር ካለ ፈጥኖ ይገኛል። የተሰበረ ነገር ካለ እግዚአብሔር ፈውስንና ጠገንን ያደርግልናል። ክብር ለኢየሱስ ይሁን። በማርቆስ ወንጌል ምዕራፍ 12 ላይ ነው ይሄንን ምዕራፍ 2 ላይ ነው የምናገኘው። ከምዕራፍ 1 ሳይሆን ምዕራፍ 2 ላይ እናገኘዋለን። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። ጌታ ኢየሱስ ክርስቶስ በቤት ነበር። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰብስበው ነበር። ምክንያቱም መፍትሄያቸው ኢየሱስ ክርስቶስ ጋር ነበረ። ሰዎች መፍትሄያቸው ያለው ስፍራ ሁሉ ላይ ይሰበሰባሉ። ኢየሱስ ክርስቶስም እንዲህ አይነት ድንቅ ታሪክ የነበረው ጌታ ነው። ብዙ ሰዎች ይፈልጉታል። ብዙ ሰዎች በሱ ዙሪያ ይሰበሰባሉ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡ ይላል። ፈውስ ያለው ኢየሱስ ክርስቶስ ጋር ነው። ጠገን ያለው ኢየሱስ ክርስቶስ ጋር ነው። ኢየሱስ ክርስቶስ ይህንን ሰው ሊፈውሰው፣ እንደገና ሊያቆመው፣ እንደገና ሊያስኬደው ይችላል ብለው አራት ሰዎች ተሸክመው ይዘውት መጡ። በጣም ታላቅ እምነት ነው። ጌታ ኢየሱስ ክርስቶስም በኋላ ስታዩት በጣም በእምነታቸው እጅግ በጣም ተገርሟል። ምናልባት አይቻልም ብለን የዘጋነው ነገር ካለ በእግዚአብሔር ሁሉ ይቻላል። ክብር ለእግዚአብሔር ይሁን። ስለዚህ ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበት የቤቱን ጣራ አነሱ ይላል። ነድለውም ሽባውን የተኛበትን አልጋ አወረዱት ይላል። ጣሪያውን ከፈቱ። ሽባውን እነዚህ አራት ሰዎች ኢየሱስ ክርስቶስ እያስተማረበት ያለው መድረክ ላይ በጣሪያ አወረዱት ይላል። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ስርየት ሁል ጊዜ ወደ ሕይወታችን restoration ይዞ ይመጣል። ስርየት ሁል ጊዜ ወደ ሕይወታችን ፈውስን ይዞ ይመጣል። የኃጢአት ይቅርታ ሁል ጊዜ ወደ ሕይወታችን የጠፋና የወደቀን ነገር እንዲገኝ ያደርጋል። የጠፋ ነገር አለ። የእግዚአብሔር ምሕረት በኢየሱስ ክርስቶስ ስም ሲበዛልን የጠፋው ነገር ይገኛል። የተሰበረ የታመመ ነገር አለ። የእግዚአብሔር ምሕረት ሲበዛልን ያ ምሕረት ወደ ሕይወታችን ጤንነትን restore ያደርግልናል። ስለዚህ ጌታ ኢየሱስ ክርስቶስ ተፈወስ ከማለቱ በፊት ያለው ቅድሚያ ምንድን ነው? አንተ ጎበዝ፣ አንተ ልጅ ኃጢአትህ ተሰረየችልህ። ምክንያቱም ከብዙ ነገሮች ጀርባ ያለው ኃጢአት ነው። ከብዙ ነገሮች ጀርባ ያለው አጋንንት ነው። ኃጢአት ሁል ጊዜ ለዲያብሎስ ትልቅ ground ይሆናል። ኢየሱስ ክርስቶስ ጌታ ነው። ለዛ ነው በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ሲናገር ምን ይላል? ኃጢአታቸውን ይቅር እላለሁ አለ። ከዛስ ምድራቸውን እፈውሳለሁ። ሰው ኃጢአቱ ይቅር ሲባል የእግዚአብሔር ምሕረት በሕይወቱ ላይ ሲበዛ ፈውስ በሕይወቱ ላይ ይሆናል፣ በቤቱ ላይ ይሆናል፣ በትዳሩ ላይ ይሆናል፣ በአገልግሎቱ፣ በግንኙነቱ ሁሉ ላይ ይሆናል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በሚያስገርም ሁኔታ ይሄንን ፈውስ ፈልጎ የመጣውን ሰው ኃጢአትህ ተሰረየችልህ፣ በጌታ በኢየሱስ ክርስቶስ ስም አሁን ላለንበት ውድቀት ምክንያት የሆነ ነገር በእግዚአብሔር ምሕረት ከሕይወታችን ላይ ሲነሳ የእግዚአብሔር ፈውስ ወደ ቤታችን ይመጣል። ሃሌሉያ። በሌላም ቦታ ላይ የእግዚአብሔርን ቃል ስትመለከቱ የታመመ ሰው ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ ኃጢአትም ሰርቶ ከሆነ እጃቸውን ጭነው ይጸልዩለት፣ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። ስለዚህ የእግዚአብሔር ምሕረት ፈውስን ወደ ቤት ይዞ ይመጣል። የእግዚአብሔር ምሕረት ወደ ሕይወታችን የእግዚአብሔርን ጉብኝት ይዞ ይመጣል። ለዚህ ሰው የሆነው ይሄ ነው። እምነታቸውን አይቶ ሽባውን አንተስ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶች በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን ይሳደባል ይናገራል?
ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል አሉ። በልባቸውም እንዲህ እንዳሰቡ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ሃሌሉያ። ለዚህ ሰው ከባዱና ትልቁ ነገር ተደርጎለታል ማለቱ ነው። ትልቁና ከባዱ ነገር ፈውስ አይደለም። ፈውስ የእግዚአብሔር ምሕረት ውጤት ነው። ስለዚህ ይሄ ሰው ኃጢአቱ ይቅር ከተባለ ፈውሱ እውን ነው፣ የሚቀር ነገር አይደለም። ክብር ለእግዚአብሔር ይሁን። ሽባውን ኃጢአትህ ተሰረየችልህ ከማለትና ተነስና አልጋህን ተሸክመህ ሂድ ከማለት የትኛው ነው ቀላል? ለነሱ በጣም ቀላሉ ነገር ብለው የሚያስቡት ኃጢአትህ ተሰረየችልህ ሳይሆን ተነሳና አልጋህን ተሸክመህ ሂድ ነው። ክብር ለኢየሱስ ይሁን። ስለዚህ ለዚህ ሰው ከባዱና ትልቁ ነገር ተከናውኖለታል፣ ኃጢአቱ ተሰረየችለት። ሃሌሉያ። ምክንያቱም እግዚአብሔር በምህረት ወደ ቤታችን ሲመለስ፣ ኃጢአታችን ይቅር ሲለን የኛ የሆነው ነገር ሁሉ ይፈወሳል። ምድራችን ይፈወሳል፣ ቤታችን ይፈወሳል፣ አገልግሎታችን ይፈወሳል፣ ትዳራችን ይፈወሳል። በጌታ በኢየሱስ ክርስቶስ ስም አንተ ሰው ኃጢአትህ ተሰረየችልህ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ከባዱ ነገር የእግዚአብሔርን ምሕረት ማግኘት ነው እንጂ ፈውስን መቀበል አይደለም። ሰው የእግዚአብሔር ምሕረት ሲበዛለት ፈውስ እውን ነው። ፈውስ የልጆች እንጀራ ነው። ጌታ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ይህን ነገር ሲናገር እንመለከታለን። ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ። ምክንያቱም ለዚህ ሰው ደግሞ ኃጢአቱ ይቅር የመባሉ ምልክት ነው። ቀጥሎ ያለው ፈውስ፣ ቀጥሎ ያለው አልጋውን ተሸክሞ መመላለሱ እግዚአብሔር ይቅር እንዳለው፣ እግዚአብሔር ምሕረት እንዳደረገለት ምልክት ነው፣ ማስረጃ ነው እንጂ ዋናው ነገር ለዚህ ሰው ኃጢአቱ ይቅር መባሉ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሽባውንም አንተ እልሃለሁ ተነስ፣ አልጋህን ተሸከምና ወደ ቤትህ ሂድ። ክብር ለኢየሱስ ይሁን። እግዚአብሔር ፊታችንን ስለተቀበለ፣ እግዚአብሔር ምሕረትን ስላደረገልን፣ እግዚአብሔር ፊቱን ወደ ቤታችን ስለመለሰ ፈውስ እውን ይሆናል። ክብር ለእግዚአብሔር ይሁን። ፈውስ በፈውስ የሚረጋገጥ የእግዚአብሔር ምሕረት ወደ ቤታችን ይመጣል። ሌላም ቦታ ላይ የእግዚአብሔርን ቃል ማየት እንችላለን። በመዝሙረ ዳዊት ምዕራፍ 103 ላይ ስትመለከቱ ምን ይላል? ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን ባርኩ። ለምን? እግዚአብሔር ኃጢአትሽን ይቅር የሚል ነው። ከዛስ ደዌሽን የሚፈውስ ነው። ሰው ኃጢአቱ ይቅር ሲባል በአካል ላይ ያለ ደዌ ሊሆን ይችላል። በነፍስና በመንፈሳችን ላይ ያለ ደዌ ሊሆን ይችላል። በዙሪያ ገባችን ላይ ያለ ደዌ ሊሆን ይችላል። ይፈወሳል። ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ ኃጢአትሽን ይቅር የሚል። አሜን። ጌታ ይባረክ። ይህም መዝሙር 103 ላይ ያለውን ላንብበው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ለምን? ኃጢአትሽን ሁሉ ይቅር የሚል። ከዛ በኋላ በጣም ብዙ ዝርዝሮችን መዝሙረኛው በዚህ ክፍል ውስጥ ያነሳል። ደዌን ስለመፈወስ ይናገራል። ለምን? ኃጢአቱ ይቅር የተባለ ሰው ደዌው ይፈወሳል። ሃሌሉያ። ደዌሽን ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ። ዛሬ የእግዚአብሔር ምሕረት ወደ ታመመ ነገራችሁ ፈውስን ይዞ ይመጣል። በጌታ በኢየሱስ ክርስቶስ ስም ፈውስ ለቤታችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ተሐድሶ ለሕይወታችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ወደ ታመመ ነገራችሁ ሁሉ የእግዚአብሔር ምሕረት ፈውስን ይዞ እንዲመጣ በዚህ ሰዓት በኢየሱስ ክርስቶስ ስም እጸልያለሁ። የታመመ ግንኙነታችሁ በኢየሱስ ክርስቶስ ስም የተፈወሰ ይሁን። የታመመ ከእግዚአብሔር ጋር ያላችሁ ግንኙነት፣ ምናልባት የእግዚአብሔርን ፊት ያከበደባችሁ ነገር ቢኖር በእግዚአብሔር ምሕረት በእናንተና በእግዚአብሔር መካከል ያለው ግንኙነት የተፈወሰ ይሁን። እርስ በርስ ባላችሁ ባለትዳሮች፣ እርስ በርስ ባላችሁ ግንኙነት በኢየሱስ ክርስቶስ ስም የእግዚአብሔር ምሕረት ፈውስን ወደ ቤታችሁ ይዞ እንዲመጣ ጸልያለሁ። ለዚህ ነው የእግዚአብሔር ቃል እንደሚነገር ነፍሴ ሆይ እግዚአብሔርን ባርኪ፣ ኃጢአትሽን ሁሉ ይቅር የሚል።
ከዛ በኋላ ግን ደዌሽን ሁሉ ይፈውሳል። ሕይወትሽን ከጥፋት ያድናል። በምሕረትና በቸርነት ይከልልሻል። ምኞትሽን ከበረከቱ ያጠግባል። ይሄ ሁሉ የእግዚአብሔር ምሕረት ውጤት ነው። በእግዚአብሔር ፊት ይቅርታ ስንቀበል ምኞታችን ከበረከቱ ይጠግባል። ጎልማሳነታችን እንደ ንስር ይታደሳል። ምናልባት weakness እየተሰማችሁ ነው። ድካም ድካም እያላችሁ ነው። በመንፈሳዊ ሕይወታችሁ church መሄድ አስጠልቷችኋል። የእግዚአብሔርን አገልጋዮች ማግኘት፣ ከነሱ ጋር ህብረት ማድረግ አስጠልቷችኋል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይህንን ድካም ያመጣባችሁን ደዌ ይፈውሳል። በኢየሱስ ክርስቶስ ስም እንደገና መነሳት ይሆንላችኋል። ጉልበታችሁን እግዚአብሔር ያድሳል። በምሕረቱና በቸርነቱ እግዚአብሔር ይከልላችኋል። ከብዙ ጥቃት ሕይወታችሁ የተጠበቀ ይሆናል። ምኞታችሁንም እግዚአብሔር ከበረከቱ ያጠግባል። የጻድቃን ምኞት ጸሎት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምኞታችሁን ያደምጣል። ምኞታችሁን ደግሞ እግዚአብሔር ከማያልቅ በረከቱ ያጠግባል። ጉልበታችሁንም እንደ ጎልማሳ እንደ ንስር እግዚአብሔር ያድሳል። ተሐድሶ በጌታ በኢየሱስ ክርስቶስ ስም ለሕይወታችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ድካም በዚህ ሰዓት እየተሰማችሁ ያላችሁ፣ መጸለይ ያቃታችሁ፣ ከእግዚአብሔር ጋር ኅብረት ማድረግ ያቃታችሁ፣ ወደ ቤተ ክርስቲያን መሄድ ያቃታችሁ፣ የእግዚአብሔርን አገልጋዮች ቁጭ ብላችሁ የመስማት አቅም ያጣችሁ፣ በጌታ በኢየሱስ ክርስቶስ ስም በመንፈሳዊ ድካም ውስጥ ያላችሁ ከእግዚአብሔር ምሕረት የተነሳ የጉልበት መታደስ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ጉልበታችሁ በጌታ በኢየሱስ ስም የታደሰ ይሁን። በኢየሱስ ክርስቶስ ስም ጉልበታችሁ ይታደስ። ጉልበታችሁ በኢየሱስ ክርስቶስ ስም እንደ ንስር የታደሰ ይሁን። ድካም ከሕይወታችሁ ላይ ይራቅ። ሰው ወደ ቤተ ክርስቲያን መሄድ ሲያስጠላው ይህ የከባድ በሽታ ምልክት ነው። ምክንያቱም የእግዚአብሔር ቤት የፈውስ ማዕከል ነው። ሰው ወደ ፈውስ ማዕከል መሄድ ካልቻለ ሊፈወስ አይችልም። በጌታ በኢየሱስ ክርስቶስ ስም በተለያየ ምክንያት ወደ እግዚአብሔር ቤት የመሄድ አቅም ያጣችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ተሐድሶ በሕይወታችሁ ላይ ይሁን። ሕይወታችሁ በኢየሱስ ክርስቶስ ስም የታደሰ ይሁን። በተለያየ መንፈሳዊ ድካም ውስጥ ያላችሁ ፈውስ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ይሁን። የእግዚአብሔርን ቃል ማጥናት፣ መጸለይ፣ ወደ ቤተ ክርስቲያን መሄድ፣ ከአገልጋዮች ጋር ኅብረት ማድረግ፣ ከቅዱሳን ጋር ኅብረት ማድረግ አለመቻል ከዚህ የበለጠ ከባድ ደዌ የለም። በኢየሱስ ክርስቶስ ስም እግዚአብሔር ሕይወታችሁን ይፈውስ። እግዚአብሔር በኢየሱስ ክርስቶስ ስም ሕይወታችሁን ይፈውስ። በኢየሱስ ክርስቶስ ስም በዚህ የፈውስ ሳምንታችን ፈውስ ወደ ሕይወታችሁ እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ ለዚች ለደከመች ነፍስ፣ በእውነት ለዚች ለዛለች ነፍስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የኃይል መታደስ እንዲሆን በኢየሱስ ክርስቶስ ስም ድሮ አንተን ትወድበት በነበረው ፍቅር ዛሬ ደግሞ እንደ አዲስ ፍቅረኛ እግዚአብሔር አባት ሆይ ከአንተ ጋር እንደገና በፍቅር እንዲሆኑ በኢየሱስ ክርስቶስ ስም ከአንተ ጋር ከአገልጋዮች ጋር ከቅዱሳን ጋር እንደገና በፍቅር እንዲሆኑ እንዲህ አይነት ታድሶ እንዲህ አይነት revival በሕይወታቸው ላይ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ የሕይወት መታደስ ይሁንላቸው። መንፈሳዊ ሕይወታቸው በኢየሱስ ስም የታደሰ ይሁን። መንፈሳዊ ሕይወታቸው በኢየሱስ ክርስቶስ ስም የታደሰ ይሁን። ሃሌሉያ፣ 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 ሃሌሉያ። ኃጢአትሽን ሁሉ ይቅር የሚል ደዌ ይፈወስ በኢየሱስ ክርስቶስ ስም። ከእግዚአብሔር ምሕረት የተነሳ በአካላችሁ ላይ የመጣ አካላችሁን attack ያደረገ በሽታ ቢኖር በጌታ በኢየሱስ ክርስቶስ ስም በዚህ የፈውስ ሳምንታችን ፈውስ ይሁንላችሁ። በኢየሱስ ስም ጠገን ይሁንላችሁ። በዚህ ሰዓት በተለያየ በሽታ ተጠቅታችሁ በአልጋ ላይ ያላችሁ፣ በተለያየ ድካም ውስጥ ያላችሁ በኢየሱስ ክርስቶስ ስም ፈውስ እንዲሆንላችሁ ጸለይኩኝ። ፈውስ ይሁንላችሁ። ከዚህ ደዌ በኢየሱስ ክርስቶስ ስም ተፈወሱ። የእግዚአብሔር ምሕረት ዛሬ ፈውስን በእናንተ ሕይወት ላይ ያድርግ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሕይወታችሁ ከጥፋት ይዳን። ከዚህ ከእግዚአብሔር ምሕረት የተነሳ ለተለያየ ጥፋት ሕይወታችሁ፣ ቤታችሁ፣ አገልግሎታችሁ ለጥፋት ተጋልጦ የተሰጣችሁ ሰዎች ዛሬ ከእግዚአብሔር ምሕረት የተነሳ እንደገና የእግዚአብሔር protection፣ የእግዚአብሔር ከበባ በእናንተ ዙሪያ ላይ እንዲሆን በኢየሱስ ስም ጸልያለሁ። የእግዚአብሔር ድንኳን በሕዝቡ መካከል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በምሕረቱና በቸርነቱ እንዲከልላችሁ ጸለይኩ። ከጥቃት ሕይወታችሁ የተጠበቀ ይሁን። በኢየሱስ ክርስቶስ ስም የተጠበቀ ይሁን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ይከልላችሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ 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 ሃሌሉያ። ኦ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ምኞታችሁ ከእግዚአብሔር ከዚህ ከእግዚአብሔር የምህረት ሳምንት የተነሳ፣ ከዚህ የፈውስ ሳምንት የተነሳ በጌታ በኢየሱስ ክርስቶስ ስም ምኞታችሁን የሚያጠግብ የእግዚአብሔር አቅራቦት ወደ ሕይወታችሁ በኢየሱስ ስም የተለቀቀ ይሁን። እጥረት ባለባችሁ ነገር ሁሉ ላይ፣ ምክንያቱም የእግዚአብሔር ፈውስ ሁለንተናዊ ነው። ሃሌሉያ፣ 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 ሃሌሉያ። በኢየሱስ ክርስቶስ ስም ምኞታችሁን ጥገቡ። ከምኞታችሁ በላይ በኢየሱስ ስም አግኙ። የእግዚአብሔር በረከት ወደ ሕይወታችሁ በኢየሱስ ስም የተለቀቀ ይሁን። እጥረት ከእግዚአብሔር ምሕረት የተነሳ በኢየሱስ ክርስቶስ ስም ከቤታችሁ ላይ ይነሳ። ከሕይወታችሁ ላይ በጌታ በኢየሱስ ስም ይነሳ። ኦ ሃሌሉያ፣ ሃሌሉያ። ምኞታችሁ ከእግዚአብሔር በረከት ይጥገብ። ከእግዚአብሔር በረከት በኢየሱስ ስም በዚህ የምህረት ሳምንት ጥገቡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ እግዚአብሔር ሆይ እናመሰግንሃለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። ደዌን የምትፈውስ፣ ደዌን የምትፈውስ፣ እንደ ንስር ኃይልን የምታድስ፣ በምህረትህና በቸርነትህ የምትከልለን የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። ትዳራችሁ በጌታ በኢየሱስ ስም የተፈወሰ ይሁን። በግንኙነታችሁ መካከል በሽታ ወይም ደዌ አለመግባባት ካለ ትዳራችሁ እንዲፈወስ በዚህ ሰዓት ደግሞ ጸልያለሁ። በኢየሱስ ክርስቶስ ስም ትዳራችሁ ይፈወስ። ከዚህ ከእግዚአብሔር ምሕረት የተነሳ ትዳራችሁ በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። ጸጋ በኢየሱስ ክርስቶስ ስም ይመለስላችሁ። ማገልገል ያቃታችሁ፣ እንደ ድሮ መሮጥ ያቃታችሁ፣ እንደ ድሮ በእግዚአብሔር መንግሥት ውስጥ የእናንተን ድርሻ መወጣት ያቃታችሁ ጸጋችሁ እንደገና restore እንዲያደርግ የጉልበት መታደስ በጌታ በኢየሱስ ክርስቶስ ስም እንዲሆንላችሁ ጸልያለሁ። ቢዝነሳችሁ በኢየሱስ ክርስቶስ ስም ይመልስላችሁ፣ ፍሬ ያፍራላችሁ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምክንያቱም የእግዚአብሔር ቃል ሲናገር በዘጸአት ምዕራፍ 15 ቁጥር 26 ላይ ሲናገር እኔ ፈዋሽህ አምላክህ ነኝ ብሏል እግዚአብሔር። ምክንያቱም ይህንን ቃል ብታዩ በጣም ከብዙ ሺህ በላይ ተጽፏል። ምክንያቱም እግዚአብሔር restore የሚያደርግ የሚያድስ አምላክ ነው። እኔ ፈዋሽህ አምላክህ ነኝ። በትዳራችሁ ያለ በሽታ አለ፣ በግንኙነታችሁ መካከል ያለ ችግር አለ። እኔ ፈዋሽህ አምላክህ ነኝ ይላል የሰራዊት ጌታ እግዚአብሔር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መዝሙር 147 ቁጥር 3 ላይ የእግዚአብሔር ቃል ሲናገር ልባቸው የቆሰሉትን ይፈውሳል ይላል። የቆሰለ ልብ አላችሁ፣ በጌታ በኢየሱስ ክርስቶስ ስም ይፈወስ። በኢየሱስ ክርስቶስ ስም የተፈወሰ ይሁን። ምክንያቱም የእግዚአብሔር ቃል በምሳሌ ላይ ሲናገር ይላል አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ሰው ልቡ ከተሰበረ አካሉ የታመመ ነው የሚሆነው። ቢዝነሱ ይታመማል፣ ትዳሩ ይታመማል። የማይታመም ነገር የለም። ምክንያቱም ብዙ ነገር የሚጀምረው ከልብ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ምን ይላል? ልባቸው የቆሰሉትን እፈውሳለሁ። በኢየሱስ ክርስቶስ ስም ልባችሁ የተፈወሰ ይሁን። ሕይወት የሚወጣበት ልባችሁ፣ ስኬት የሚወለድበት ልባችሁ፣ ወደፊት የመሮጥ አቅም የሚሰጣችሁ ልባችሁ በጌታ በኢየሱስ ክርስቶስ ስም ይፈወስ። የቆሰለ ልባችሁ በኢየሱስ ስም የተፈወሰ ይሁን። ሰው ልቡ ሲቆስል complainer ነው የሚሆነው። አገልጋይን complain ያደርጋል። የትዳር ጓደኛውን complain ያደርጋል። በብዙ ምሬት የተሞላ ሰውና ሕይወት ይሆናል። ምናልባት complain የምታደርጉት ነገር ምክንያት ላይሆን ይችላል። ክብር ለኢየሱስ ይሁን። Complain የምናደርገውን ነገር መሸከም hold ማድረግ ያቃተን ልባችን ስለታመመ ነው። ልባችን ስለቆሰለ ነው።
እግዚአብሔር ልባችንን እንዲፈውስ በዚህ ሰዓት እንጸልያለን። በጌታ በኢየሱስ ስም ልባችሁ ይፈወስ። ከዚህ ከ complain ውጡ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም ልባችሁ የተፈወሰ ይሁን። አገልጋይን እግዚአብሔርን ሳይቀር አገልጋይን ሳይቀር complain የምናደርግ ሰዎች ችግራችን እነሱ አይደሉም። ችግራችን ልባችን ስለታመመ ነው። እግዚአብሔር ፈውስን በልባችን ላይ እንዲያደርግ በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። ልባችሁ የቆሰለ ሰዎች ሁሉ በኢየሱስ ክርስቶስ ስም ተፈወሱ። እንደገና ሕይወት ከልባችሁ መውጣት ይጀምር። እንደገና ዝማሬ ከልባችሁ መፍለቅ ይጀምር። እንደገና ደስታ ከልባችሁ ይፍለቅ። ሰው ልቡ ሲቆስል የደስታ ምንጩ ይዘጋል፣ የሰላም ምንጩ ይዘጋል፣ የስኬት ምንጩ ይዘጋል። በጌታ በኢየሱስ ክርስቶስ ስም ልባችሁ ይፈወስ። ይህ የሕይወት መውጫ የሆነ ልባችሁ በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። ዛሬ ለአንድ ሰው ፈውስ እንዲሆን በኢየሱስ ክርስቶስ ስም ጸለይኩ። ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። ዛሬ ጠገን በኢየሱስ ክርስቶስ ስም ይሁንላችሁ። በኢየሱስ ክርስቶስ ስም ጠገን ይሁን። የቆሰለ ልብ በጌታ በኢየሱስ ክርስቶስ ስም ይፈወስ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ፈውስህ ወደ ቤታችን ስለተለቀቀ፣ ፈውስህ እግዚአብሔር አባት ሆይ ወደ ትዳራችን ስለተለቀቀ፣ እግዚአብሔር አባታችን ሆይ ፈውስ በእኛና በአንተ ግንኙነት መካከል ስለሆነ፣ የጉልበት መታደስ ስለሆነልን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አንተ ፈዋሻችን ነህ። በኃጢአት ይሁን በሰይጣን attack በመደረግ ምክንያት ወደ ቤታችን የገባ በሽታ፣ ደዌ በጌታ በኢየሱስ ክርስቶስ ስም በምህረትህ ስለታየን እናመሰግንሃለን። በምህረትህ ስለተመለከትከን እናመሰግንሃለን። በምህረትህ ስላየህን እናመሰግንሃለን። በኢሳይያስ ምዕራፍ 58 ቁጥር 12 ላይ የእግዚአብሔር ቃል ሲናገር ምን ይላል? ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከድሮ ዘመን ጀምሮ የፈረሱ ስፍራዎች ሁሉ ይታደሳሉ፣ ይሰራሉ። ምክንያቱም እግዚአብሔር እኔ አምላክህ እግዚአብሔር ፈዋሽ አምላክህ ነኝ ብሎናል። ጌታ የተባረከ ይሁን። አንድ የእግዚአብሔርን ቃል ላንብብና ጸልየን እንጨርሳለን። ጌታ ይባረክ። ሃሌሉያ። ምክንያቱም ከእያንዳንዱ ችግር ጀርባ ያለው ዲያብሎስና ኃጢአት ነው። ኢየሱስ ጌታ ነው። ከእያንዳንዱ ፈውሳችን፣ ከእያንዳንዱ ደስታችን፣ በረከታችን ጀርባ ያለው እግዚአብሔር የእግዚአብሔር ስውር እጅ እንደሆነ ሁሉ ከእያንዳንዱ ደግሞ mess up ጀርባ ያለው ኃጢአት ወይንም ዲያብሎስ ነው። ይህንን በእግዚአብሔር ቃል ውስጥ ስንመለከት በማቴዎስ ወንጌል ምዕራፍ 8 ቁጥር 16 ላይ የእግዚአብሔርን ቃል እናያለን። ማቴዎስ ወንጌል ምዕራፍ 8 ቁጥር 16 በመሸም ጊዜ አጋንንት ያደረባቸውን ብዙዎችን፣ ብዙ ነገሮች ውስጥ አጋንንት ራሱን ይሰውራል። በብዙ ነገሮች ውስጥ የተሰወረ የአጋንንት እጅ ይኖራል። አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። እነዚህ ሰዎች አጋንንት እንዳደረባቸው ያወቁት በአካላቸው ላይ ከተገለጠው በሽታ፣ በሕይወታቸው ላይ ካለው ችግር ተነስተው ነው እንጂ አጋንንትን የመለየት ስጦታ ስለነበራቸው አይደለም። ግን ከእያንዳንዱ ችግር ጀርባ አጋንንት እንዳለ እነዚህ ሰዎች ተረድተዋል። ስለዚህ አጋንንት ያደረባቸውን፣ አጋንንት በሰዎች ግንኙነት መካከል ሊያድር ይችላል። በሰዎች ቢዝነስ ላይ ሊያድር ይችላል። እግዚአብሔር ያዘጋጀላቸውን በረከት እንዳይወርሱ ምክንያት ሊሆን ይችላል። አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ። ልክ መናፍስቶቹ ሲወጡ ደግሞ የታመሙትን ሁሉ ፈወሰ ይላል። ክብር ለኢየሱስ ይሁን። ስለዚህ አሁን ላለብን ችግር ሁሉ ምክንያቱ እግዚአብሔር አይደለም። አሁን ላለብን ችግር ሁሉ ምክንያቱ እግዚአብሔር አምላካችን ሳይሆን አጋንንትና ኃጢአት ነው። ዲያብሎስ ደግሞ ሁል ጊዜ ኃጢአትን ground አድርጎ ይሰራል። ለዛ ነው በባለፉት አንደኛውና ሁለተኛው ሳምንት ላይ መርገምን በመስበር ላይ አተኩረን ስንጸልይ የነበረው። ምክንያቱም እነዛ ground ኦች፣ እነዛ መሰረቶች ከፈረሱ ዲያብሎስ የሚሰራበትን እድል አሳጣ ነው ማለት ነው። ለዛ ነው የእግዚአብሔር ቃል ሲናገር እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ጸልያለሁ። አጋንንት ካደሩበት ስፍራ ሁሉ እንዲወጡ፣ ለእያንዳንዱ ችግር ምክንያት የሆኑ አጋንንቶች በዚህ ሰዓት ሕይወታቸውን እንዲለቁ በጌታ በኢየሱስ ክርስቶስ ስም አዛለሁ። ግንኙነታቸውን በኢየሱስ ስም ልቀቁ። ከእግዚአብሔር ጋር ያላቸውን ኅብረትና አንድነት በጌታ በኢየሱስ ስም እንድትለቁ አዛችኋለሁ። ካደራችሁበት ስፍራ ሁሉ በጌታ በኢየሱስ ክርስቶስ ስም እንድትወጡ አዛችኋለሁ። በኢየሱስ ክርስቶስ ስም ውጡ። በኢየሱስ ክርስቶስ ስም ውጡና ሂዱ። ከዚህ ችግር ጀርባ ያላችሁ መንፈሳዊያን ኃይላት በኢየሱስ ክርስቶስ ስም ይሄን ቤት እንድትለቁ አዛችኋለሁ። ይሄን ትዳር በኢየሱስ ስም እንድትለቁ አዛችኋለሁ። ይህን ሕይወት በጌታ በኢየሱስ ስም ለቃችሁ እንድትሄዱ አዛችኋለሁ። በኢየሱስ ስም ይህንን ቢዝነስ እንድትለቁ አዛችኋለሁ። እየወደቀ እየደከመ ያለ ይህ ቢዝነስ በጌታ በኢየሱስ ክርስቶስ ስም ለቃችሁት እንድትሄዱ በኢየሱስ ክርስቶስ ስም አዛለሁ። ውጡና ሂዱ በጌታ በኢየሱስ ክርስቶስ ስም። አጋንንት ያደሩባቸውን ሁሉ ወደ እርሱ ያመጡ ነበር። ኢየሱስ ክርስቶስም ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስቱን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ። ክብር ለኢየሱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የታመመ ነገር ሁሉ እንደተፈወሰ አምናለሁ። ዛሬ የታመመ የወደቀ ቢዝነስ እንደተፈወሰ አምናለሁ። ምክንያቱም እግዚአብሔር ፈዋሽ አምላክ ነው። ኃጢአትን ይቅር ካለን፣ ፊታችንን ከተቀበለን፣ ቀጥሎ ደግሞ ፈውሱ እውን ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን ማመስገናችሁን ቀጥሉ። እግዚአብሔር ስለፈወሳችሁ፣ እግዚአብሔር ስለጎበኛችሁ፣ የተሰበረውን ልባችሁን እግዚአብሔር ስለጠገነ፣ የቆሰለውን ልባችሁን እንደገና ስለጠገነ፣ ይህ ራእይ የሚወለድበትን መልካም ሐሳብ የሚፈልቅበትን ልባችሁን እግዚአብሔር ስለፈወሰ እግዚአብሔርን አመስግኑት። ሃሌሉያ፣ ሃሌሉያ። ህመማችሁን እግዚአብሔር ስለፈወሰ፣ ደዌያችሁን እግዚአብሔር ስለፈወሰ፣ ህመማችሁን እግዚአብሔር ስላራቀ፣ ሃሌሉያ። እንደገና እንደ ጎልማሳ ደግሞ የምትቦርቁበትን መንፈሳዊ አቅም እግዚአብሔር ስለሰጣችሁ እግዚአብሔርን አመስግኑት። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሆይ ፈውስን መድኃኒትን ፈጥነህ ደግሞ ስላበቀልክ እናመሰግንሃለን። በእውነት ስለፈወስከን እናመሰግንሃለን። በእውነት ስለተመለከትከን እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ ክብርና ምስጋና ሁሉ ለስምህ ይሁንልህ። አንተ ፈዋሽ አምላካችን ነህ። አንተ ፈዋሽ አምላካችን ነህ። እኔ ፈዋሽህ አምላክህ ነኝ ያልክ አምላካችን እግዚአብሔር ሆይ ቤታችንን ስለፈወስክ፣ ትዳራችንን ስለፈወስክ፣ እግዚአብሔር አባት ሆይ የግንኙነት መስመሮቻችንን ሁሉ ስለፈወስክ፣ ቤታችንና ትዳራችንን ስለፈወስክ፣ ቢዝነሳችንን ስለፈወስክ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ፈውስ ፈጥኖ በሕይወታችን ላይ ስለበቀለ ክብር ላንተ ይሁን። ክብር ለስምህ ይሁን። ክብር ለስምህ ይሁን። ክብር ለስምህ ይሁን። አባታችን እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ የጌታችን የመድኃኒታችንን የኢየሱስ ክርስቶስን ስጋና ደም የምንካፈልበት ጊዜ ነው። ይህ የማጽኛ ደም ነው። ጌታ ይባረክ። ነገሮች ከኛ ጋር እንዲቆዩ፣ ነገሮች በእኛ ሕይወት ላይ establish እንዲያደርጉ ምክንያት የሚሆነን የኪዳን ደማችን ነው። ጌታ ይባረክ። አሁን የጸለይንበት ነገር ሁሉ፣ አሁን በእግዚአብሔር የተቀበልነው ነገር ሁሉ ከኛ ሕይወት ጋር ጸንቶ እንዲቀጥል የሚያደርግ ክቡር ስጋና ክቡር ደም ነው። ስለዚህ ቤታችሁ ውስጥ ያላችሁ ወንድሞቼ እና እህቶቼ ይህን ጽዋውንና ህብስቱን አዘጋጁና አብረን እንጸልይና ይህንን የማጽኛ ደም እንወስዳለን። ክብር ለኢየሱስ ይሁን። ፈውሳችሁ የጸና ይሆናል። ፈውሳችሁ የጸና ይሆናል። ጉልበታችሁ የታደሰ ጉልበታችሁ የጸና ይሆናል። ድካም ፈጽሞ አይሆንም። ክብር ለእግዚአብሔር ይሁን። Praise the Lord። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 26 ላይ ያለውን ቃል አነብና እንጸልያለን። ያዙና አብረን እንጸልያለን። ጌታ ይባረክ። ይህ የተወደደ የማጽኛ ደማችን ነው። ሃሌሉያ ሃሌሉያ። እኔ በጣም ደስ ይለኛል ስለዚህ የኪዳን ደም፣ ስለዚህ ክቡር የሆነ ስለ ጌታችን ስለ ኢየሱስ ክርስቶስ ስጋ ነገሮችን ስለሚያጸና፣ ነገሮችን በሕይወታችን ስለሚያስቀጥለው ስለዚህ ክቡር ስርዓት እግዚአብሔርን እናመሰግናለን።
የእግዚአብሔር ቃል ሲናገር የምንባርከው የበረከት ጽዋ ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ኅብረት ያለው አይደለምን ይላል። ደሙ በዚህ ወቅት ሊያደርግ የሚችለውን ነገር ሁሉ በዚህ ማግኘት እንችላለን። ይህ ክቡር የኢየሱስ ክርስቶስ ክቡር ሥጋ ሊያደርገው የሚችለውን ነገር ሁሉ በዚህ ቅዱስ ሥጋ መካፈልና ማግኘት እንችላለን። ስለዚህ ያዙና እንጸልያለን። እግዚአብሔር አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ቤታችንን ስለፈወስክ፣ ሕይወታችንን ስለፈወስክ፣ ቢዝነሳችንን ስለፈወስክ፣ እግዚአብሔር ሆይ በሕይወታችን ላይ ተሐድሶ ስላደረግክ፣ የጉልበትን መታደስ ስለሰጠህን እናመሰግንሃለን። ለመልካም ነገር እጆቻችንን የምናበረታበትን መንፈሳዊ አቅም ስለሰጠህን ክብር ለስምህ ይሁን። ድካምን ከቤታችን ስላራክ ተመስገን። ድካምን ስላራክልን፣ ስለፈወስከን፣ ልባችንን ስለጠገንክ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ፈዋሻችን ስምህ የተባረከ ይሁን። አሁን ደግሞ ይህንን ህብስትና ይህንን ወይን ከጌታችን ከኢየሱስ ክርስቶስ ሥጋና ደም ጋር ኅብረት እንዲኖረው በጌታችን በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ። የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 26 ላይ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው። አሜን። ሃሌሉያ። ጽዋንም ደግሞ አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሃሌሉያ። ጌታ ሆይ እናመሰግናለን። ክብርና ምስጋና ሁሉ ለስምህ ይሁንልህ። የተወደድክ አምላካችንና አባታችን እግዚአብሔር ሆይ ሕይወታችን ስለፈወስክና ስላደስክ እናመሰግንሃለን። በዚህ ለልዩ ጉብኝት በሆነ ጾምና ጸሎት እግዚአብሔር ሆይ ቤታችንን እየጎበኘ፣ ትዳራችንን እየጎበኘ፣ አገልግሎታችንን፣ ቢዝነሳችንን እየጎበኘ ስላለህ እናመሰግንሃለን። ዛሬ ደግሞ ስለተካፈልነው ፈውስ፣ ስለተካፈልነው ተሐድሶ፣ ስለተካፈልነው ጠገን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አባት ሆይ የደከመ ነገራቸውን ዛሬ ስላበረታ እናመሰግንሃለን። ክብር ለስምህ ይሁን በጌታችን በኢየሱስ ክርስቶስ ስም። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ከኛ ጋር ነው። አሁንም ይህንን የጾም ጸሎት ጊዜያችንን እንቀጥለዋለን። ሃሌሉያ። ዛሬ ደግሞ ከኛ ጋር ስለነበራችሁ እግዚአብሔር አምላክ ይባርካችሁ። ከዚህም በኋላ በሚቀጥሉት ሳምንታት ከኛ ጋር እንድትሆኑ የእግዚአብሔር ጸጋ እንዲበዛላችሁ ጸሎቴ ነው። ስለነበረን ጊዜ ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሻሎም።
አላቋርጥ